እወዳችኋለሁ። እኔ የመጣሁት ከሀረር ነው። ሀረር አሰበ ተፈሪ። Daddy ን የማውቀው ከዛሬ 3 ዓመት ነው በፊት ነው። ከውጭ እንደመጣሁ አካባቢ በ accident ነው የመጣሁት። መኪና ገጭቶኝ እህቴ ናት ወደ daddy የላከችኝ። እህቴ ኦርቶዶክስ ናት። ያው ልጇ እዛ ጋር ወደ ቤተክርስቲያን መምጣት አይወዱም። ኢየሱስን ግን ይወዱታል፣ ማርያምንም ይወዷታል። እኛም እንወዳታለን ማርያምን፣ ልጇን ሰጥታናለች። እና ወደ daddy ላከችኝ። Daddy ጋር መጣሁ እና አባቴ ከውጭ እንደመጣሁ ሽንት ቤት ላይ መቀመጥ አልችልም። እግሬን በጣም ያመኛል። መኪና ነው የገጨኝ። እግሬ ውስጥ ብረት አለ። እንደዚህ መቀመጥ አልችልም። እና አባቴ ተቸገረ በጣም እና የመቀመጫ ያለው ሽንት ቤት ገዛ ሊሰራልኝ። እዛ እኔ አትስራልኝ፣ አልቀመጥም እዚህ ላይ፣ ግን ሐዋሳ ሄዳለሁ፣ እህቴ ነግራኛለች፣ ፈውስ ያለበት ቦታ እሄዳለሁ። እኛ ሀገር ክርስቲያኖች አሉ፣ ፓስተሮች አሉ፣ ነቢያቶች ግን የሉም። የጫት ሀገር ነው። በጣም ጥቂቶች ናቸው ጌታን የሚያመልኩ። እሺ እሄዳለሁ እህቴ ጋር አልኩኝ፣ መጣሁ እና የሆነች ልጅ አለች የ daddy ን ቦታ የምታውቀው። Daddy ድሮ በጣም ሩቅ ቦታ ነው ያለው አይደል? ባሳሳት በጣም ሩቅ ቦታ ነው ወሰደችኝ። ከዛ ሄድኩኝ። የሚጸልይላችሁ ውጡ ሲባል ወጣሁ። የሆስፒታል ቀጠሮ ያላችሁ ሲባል ወጣሁ እና በጣም እቅለበለብ ነበር ከአረብ ጋር ስለኖርኩኝ። ሳወራ ራሱ ቶሎ ቶሎ ነው የማወራው፣ አውርቼ አልጠግብም። ደነገጠ daddy፣ እንደዚህ አይነት ሰው አይቶ አያውቅም። እና በጣም አወራ ነበር። ወሬ ሁሉ እሄዳለሁ ነው የምለው። እስካሁን ኢትዮጵያ አልቀመጥም ነበር በእኔ ንግግር። ተመልሼ እሄዳለሁ፣ መጥቻለሁ፣ አልተስማማኝም ኢትዮጵያ እሄዳለሁ ነው። እኔ እኮ ለፈውስ ነው የወጣሁት። ቱ አለብኝ። በቃ ደነገጥኩኝ። እኔ የሆነ ነገር ከላይ ሄደ። በቃ የሆነ ነገር ሄድ ሲሄድ ይታየኛል ከላይ። መረጋጋት ሁሉ አቅቶኝ እንዴት ልናገር በሽታ መረጋጋት የሚባል ነገር የለም ውስጤ። በኋላ ምንሽን ነው የሚያምሻል? Daddy መኪና ነው የገጨኝ፣ እግሬን ያመኛል፣ ከውጭ ነው የመጣሁት፣ እንደዚህ እንደዚህ ብዬ መናገር ጀመርኩ። ጸለይልኝ። እስቲ ቁጭ ብድግ ሁሉ ነው ያሰራኝ። ቁጭ ብድግ አልኩኝ። እንዲህ መቀመጥ አልችልም ሽንት ቤት። ቁጭ ብድግ አሰራኝ፣ ዳንኩኝ እና እግሬ ውስጥ እስካሁን ብረት አለ። ድሮ እንደዚህ አይነት ደረጃ መውጣት አልችልም። እንደዚህ ነው የምወጣው፣ እንደዚህ እንደዚህ ነው የምወጣው። አሁን ግን እንደዚህ እወጣለሁ። ይኸውና እንደ ሰው ተፈውሼ እወጣለሁ። እግሬ አልታዘዝም ነበር። አሁን ግን እንደ ሰው ተፈውሼ እወጣለሁ። እግሬ እንዳልኩኝ ለምስክርነት ነው የመጣሁት። ደግሜም ለፈውስ ነው የመጣሁት። ይጸለይ
ቻራፓሳ ካታ ፓራፓሳ። እጆቻችሁ ወደ ላይ አንሱና እንደ ኢየሱስ ቋጠሮን የሚፈታ የለም በሉ።